ዶክተር አብይ አህመድ በቂ ትምህርትና በቂ የስራ ልምድ ስለሌለው ጠቅላይ ሚኒስቴር እንዳይሆን ተናግሬ ነበር ብሎናል ጀዋር መሐመድ። ይህን ተከትሎ ቤቴሌም ደግሞ፣ ታዋቂዋ ጋዜጠኛ ቤቴሌም ደግሞ እንደተናገረችው ከሆነ ጀዋር መሐመድ እንደምታስቡት አይደለም። ጀዋር መሐመድ የብልጽግና አባል ለመሆን ፈልጎ ነበረ፣ ነገር ግን ሳይሳካለት ቀርቷል ብላናለች። ዘንድሮ በአልጸጸትም መጽሐፉ ብዙዎችን እያነጋገረ ያለው ጀዋር መሐመድ እና ከእሱ ጋር ተከትሎ የተለያዩ ሰዎች ያሉትን እስቲ እንሰማለን። አብራችሁ ነው።
አራት ነበሩ ትዝ የሚለኝ፣ ለማ፣ አባዱላ፣ ወርቅነህና አብይ ነበሩ። ለእያንዳንዱ ጥንካሬና ድክመታቸውን ደርድረን አስቀመጥን። በዛ መመዘኛ ሁሉም ጥንካሬና ድክመት ነበራቸው። ጥንካሬያቸውንና ድክመታቸውን ደምረን የተሻለ ውጤት የነበረው ለማ ነበር። የኛ ሀሳብ የነበረው ለማ ጠቅላይ ሚኒስትር ሆኖ ገዱ ምክትል ከሄደ የተሻለ ነበር። ምክንያቱም የተሻለ ልምድ አላቸው፣ የተሻለ ሰዎችን የማቀራረብ statesmanship ነበራቸው። ከዚህ አንጻር ነው ለለማ የወሰንነው። አብይ reject ያደረግንበት አንደኛ ልምድ አልነበረው፣ ትምህርት አልነበረው፣ junior officer ነው።
እንግዲህ ጀዋር መሐመድ እንደተናገረው ከሆነ ዶክተር አብይ፣ ዶክተር ያልናቸው ዶክተር በቂ የትምህርት ዝግጅት የላቸውም፣ ልምድም የላቸውም ለጠቅላይ ሚኒስቴርነት ብሎናል። እንግዲህ ስለዚህ እኛ እስከምናውቀው ድረስ ዶክተር አብይ ዶክተር እንደሆኑ ነው። ይህ አነጋጋሪ ንግግር ዶክተርነታቸውን ጥያቄ ውስጥ የሚከት ነው። እንግዲህ ዶክተሩ በቂ የትምህርት ዝግጅት የላቸውም ብሎናል። ከእሳቸው ይልቅ በወቅቱ አቶ ለማ መገርሳ አቶ የነበሩት የተሻለ የስራ ልምድና እውቀት ነበራቸው። ዶክተር አብይ ግን junior officer ነው፣ ከዛ ያለፈ ነገር የለውም። ስለዚህ ጠቅላይ ሚኒስቴር እንዳይሆን ተቃውሞ የነበረ ሲለናል ጃዋር መሐመድ።
Hawk ይሆናሉ፣ ጦረኛ ነው የሚሆኑት። አንዱ ይሄ ለእኛ እንትን ነበረ። I interviewed him too፣ አዋራሁት፣ ላኩት፣ ሰፋ አድርገን አወራን። የነበረውን የእኛን ግምት confirm Yes, confirm አደረገ እና ከዚህ አንጻር የእሱ እንትን መምጣት ከፍተኛ አደጋ እንዳለው አሁን ላይ ሆኗል ለማለት ነው እንጂ I was terrified።
አብይም ማለት ነው።
እሱን ካናገርኩ በኋላ የኦሮሞ ሕዝብ የ50 ዓመት ትግል የኢትዮጵያ ዕጣ ፈንታ ከፍተኛ አደጋ ላይ እንደሚደርስ ተረዳሁ። ይሄንን ከሚያማክሩኝና አብሬያቸው ከምሰራ ሰዎች ጋር ስንወያይ የባሰ glaring ሆኖ ታየኝ። ለእሱ ባልደረቦችና ሌሎች ማስረዳት ስሞክር አልተቻለም።
ይህ በእንዲህ እንዳለ አነጋጋሪዋ ጋዜጠኛ ቤተልሔም ታፈሰ ደግሞ ስለ ጃዋር በዚህን ሰሞን ለየት ያለ አስተያየት ሰጣናለች። ጃዋር ማለት እንደምታስቡት አይነት ሰው አይደለም። ጃዋር እንደውም ጃዋር የብልጽግና አባል ለመሆን ፈልጓል፣ ይፈልግም ነበረ። ይህንን ነገር አልተሳካለትም። ነገር ግን ስለዚህ ነገር መረጃ ያለኝ ማስረጃ የለኝም የምትል አስገራሚ ንግግር ተናግራለች። እስቲ እንስማት።
ምንድን ነው፣ ሰሞኑን በፌስቡክ ገጾቹ ላይ፣ በትዊተሩ፣ በኤክሱም ላይ የሚያደርገው ነገር ቅድም እንደነገርኩ ብልጽግናዎች በዚህ ደረጃ እሱን ዘግተው መቀመጣቸው አንገብግቦታል። በነገራችን ላይ ጀዋር እኮ ብልጽግና ውስጥ ለፌስቡክ ገጹን እከታተላለሁ። በጣም ግራ የገባው፣ የተወናበደ፣ በጣም ጀዋርን ከሚገመትበት፣ እኔ ስለማቅ ችግር የለም። እኔ ስለማቅ ከዚህ በላይ ምንም እየጠበኩም አልነበረም። ሌላ ሰው ግን በጣም አግዝፎ በጣም በቃ ጀዋርን የለውጥ አሳላጭ አድርጎ የሚያስበው ሰው ግን በጣም ግር የሚለው የሚያስደነግጥ ነገር ነው የሚያደርገው። ሰሞኑ ለማድረግ የፈለገው ነገር ምንድን ነው? ሰሞኑን በፌስቡክ ገጾቹ ላይ፣ በትዊተሩ፣ በኤክሱም ላይ የሚያደርገው ነገር ቅድም እንደነገርኩ ብልጽግናዎች በዚህ ደረጃ እሱን ዘግተው መቀመጣቸው አንገብግቦታል። በነገራችን ላይ ጀዋር እኮ ብልጽግና ውስጥ ለመግባት እኮ ጠይቋል፣ ሽማግሌ ልኳል። ይሄንን መረጃ አለኝ፣ ማስረጃ የለኝም። አሁን ብጠይቀኝ ማቀርብልህ ማስረጃ የለኝም። መረጃ ግን አለኝ።
ምን ሊያገኝ ብልጽግና ውስጥ ገብቶ? ስልጣን ነው አይደል የሚፈልገው? ጀዋር ከላይ መሆን ነው የሚፈልገው። ብልጽግና ውስጥ ገብቶ
ጀዋር ጠቅላይ ሚኒስትር መሆን ነው የሚፈልገው
እኮ ብልጽግና ውስጥ ቢገባ መሆን አይችልም።
አዎ ጀዋር ይኸውልህ ሁለት ነገር።
እንግዲህ አነጋጋሪው ጃዋር መጽሐፉን ባስመረቀበት ሰዓት ብልጽግናዎችን አትንቦቅቦቁ፣ እኛ መንግስት የመገልበጥ ፍላጎት የለንም፣ መንግስት መገልበጥ አሳይተናል፣ ገልብጠን ከዚህ በፊት ባንኩንም ታንኩንም የያዙትን ገልብጠን አሳይተናል። እኛ እንዲህ አይነት ነገር ፍላጎት የለንም፣ ለማንኛውም አትንቦቅቦቁ የሚል መልእክቱን መጽሐፉን ባስመረቀበት ሰዓት ተናግሯል።
አጥንተን ተመራምረን ተዘጋጅተን እቅድ አውጥተን በአነስተኛ መስዋዕትነት
አከል አድርጎም ጃዋር ላለፉት 2 ዓመታት ዝም ያልነው እነዚህ ሰዎች ከጊዜ ወደ ጊዜ ይሻሻላሉ ብለን እንጂ ፈርተናቸው እንዳልሆነ ማወቅ አለባቸው። ከዚህ በኋላ ግን አንታገስም፣ ሀገራችንን ይዘዋት አይወድቁም። የእነሱ መውደቅ ሳያንስ እንደገና ሀገራችንን ይዘው ሊወድቁ ስለሆነ የምንታገስበት ነገር የለም በማለት በምረቃው ሰዓት ተናግሯል።
ዓላማችን ባለፉት 2 ዓመታት 2 ዓመት ተኩል ስንወተውታቸው፣ በጆሮቸው ስንመክራቸው፣ ስንለምናቸው፣ ስንማጸናቸው ፍራቻ ስለመሰላቸው ጆሮአቸውን ደፍነው ሀገርን ይዘው እየሄዱ ነው። እኛ እየወደቀ ያለ መንግስት ሀገርና ሕዝብን ይዞ እንዳይወድቅ፣ ከወደቀ በራሱ ጊዜ ይውደቅ፣ ሀገርን አፍርሶ በህዝባችን ስም እየነገደ የህዝባችን ስም ይዞ መቃብር እንዲገባ ላለመፍቀድ ነው እየተንቀሳቀስን ያለነው ማለት ነው። ይህ ስለሆነ ለሀገራችን ህዝቦች ያለኝ መልእክት ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው። የኢኮኖሚው ችግር፣ በየቦታው ያለው ጦርነት፣ የመንግስት መልፈስፈስ ሀገሪቷን ወደ ከፍተኛ አደጋ እያደረሰ ስላለ እያልኩ ያለሁት እያለን ያለነው we need to wake up። ህዝባችንና ሀገራችን ወደማይመለሱበት ከፍተኛ አደጋ ከመግባታቸው በፊት ድምጻችንን ከፍ አድርገን እየለመንናቸው ነው፣ እየተማጸንን ያለን። ከፈጠራችኋት ብልጽግና የምትባል ደሴት፣ የኢትዮጵያን ህዝብና የኢትዮጵያን ሀገር የማይመስል ደሴት ውጡና የኢትዮጵያን ህዝብ ኑሮ ተመልከቱት። ህዝቡ ወጥቶ አርሶ መግባት አልቻለም። ልጁን ትምህርት ላይ መላክ አልቻለም። ቤቱ ህፃናቱን መመገብ አልቻለም። ይህ ሁኔታ የሀገርን ቀጣይነት ለከፍተኛ አደጋ ያደረሰ ስለሆነ ሁሉም ተረባርቦ ወደ መስመር መመለስ ያስፈልጋል። ለዚህ ትልቁ ድርሻ የመንግስት ሆኖ ሳለ መንግስት ግን አመራር ላይ ያሉት ሰዎች ግን ከቀን ወደ ቀን እየባሰባቸው ጥጋባቸው በአፍንጫቸው ሊወጣ ጫፍ ላይ የደረሰ ስለሆነ ያ ጥጋባቸው ወደማንመለስበት ኪሳራ ሀገራችንን ከማስገባቱ በፊት ተረባርበን ህዝባችንና ሀገራችንን ማዳን አለብን የሚል መልዕክት ነው ያለው። በስፋት የምንወያይበት ጉዳይ ይሆናል። ወደ ጀርመን ሀገር ረስ ወንዳስ ገኘን ጋፈቱ ባሲ ወልገኙ አላ
ለመግባት እኮ ጠይቋል፣ ሽማግሌ ልኳል። ይሄንን መረጃ አለኝ፣ ማስረጃ የለኝም። አሁን ብጠይቀኝ ማቀርብልህ ማስረጃ የለኝም፣ መረጃ ግን አለኝ።
ምን ሊያገኝ ብልጽግና ውስጥ ገብቶ? ስልጣን ነው አይደል የሚፈልገው? ጀዋር ከላይ መሆን ነው የሚፈልገው። ብልጽግና ውስጥ ገብቶ
ጀዋር ጠቅላይ ሚኒስትር መሆን ነው የሚፈልገው
እኮ ብልጽግና ውስጥ ቢገባ መሆን አይችልም።
አዎ ጀዋር ይኸውልህ ሁለት ነገር